በቅዳሴ ውስጥ በጣም እየተደጋገመ የሚባል ዜማ አለ። እየተደጋገመ ከሌሎች ሁሉ እየተደጋገመ እየተደጋገመ የሚባል ቅዳሴ አለ፣ ዜማ አለ። የቅዳሴ ዲያቆኑ ምን ይላል? ተንሥኡ። እናንተ ምን ትላላችሁ? እግዚኦ። ከዛ ካህኑ ደግሞ እጁን ዘርግቶ ምን ይላችኋል? ሰላም ለኩልክሙ። እናንተ ምን ትላላችሁላችሁ? ምስለ መንፈስከ። እንደሱ አለ የምትሉት። ዲያቆኑ ያዘማል ተንስኡ ብሎ ምን ማለት ነው? ለጸሎት። እናንተ ደግሞ እግዚኦ ተሳለን ምን ትላላችሁ? አቤቱ ይቅር በለን። ቄሱ ምን ይላችኋል? ሰላም ከእናንተ ጋር ይሁን። እናንተ ደግሞ ምን ትላላችሁ? እንደ ቃልህ ይደረግልን በትርጓሜ ትርጉም ወይም እንደ ምስለ መንፈስከ ከመንፈስህ ጋር ትላላችሁ። Literal ትርጉምና allegorical ትርጉም ይባላል በእኛ። Literal ትርጉም ቃሉን መተርጎም ነው። ምስለ መንፈስከ ማለት literally ሲተረጎም ቀጥታ ከመንፈስህ ጋራ ማለት ነው። Allegorically ደግሞ ሚስጥራዊ ትርጉም ደግሞ እንደ ቃልህ ይደረግልን ነው። እንዴት እንደሆነ ልንገራችሁ።
በዕለት ዕለት ሰማዕኩከ፣ በተመረጠች ሰዓት ሰማሁ። በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ አድንሃለሁ። ያችን ሰዓት አዳም ይቆጥር ነበረ።
የኢትዮጵያውያን ሱባኤ ከዚህ ጋር የተገናኘ ነው። ከሌላው ዓለም የምንለየው ለዛ ነው።
ስለዚህ ያቺ ሰዓት ደረሰችና ዲያቆኑ
ተንስኡ ለጸሎት የሚለው ዲያቆን የአዳም ምሳሌ ነው። እየሰማችሁ ነው? የማ ምሳሌ ነው? የአዳም። ምን አለ አዳም? ተንስኡ ለጸሎት። የት? ሲኦል ውስጥ። ለምን? ሰዓቷ ዛሬ ነች። ሰዓቷን ያውቃታል። ዛሬ ነች ሰዓቷ።
ለጸሎት ተነሱ አላቸው ነፍሳት።
እነሱ ደግሞ ምን አሉ? ሁሉም በአንድ ላይ አቤቱ ምን በለን? ይቅር በለን አሉ። ወዲያው የደሙን ማህተም እያሳየ ሲኦልን ሰብሮ በሩን ቁልፉን ሰብሮ ወደዛ ገባ።
ኢየሱስ ክርስቶስ
ክብርና ምስጋና ለእግዚአብሔር ይድረሰው።
ቄሱ እጁን እንዲህ ዘርግቶ ሰላም ለኩልኩም የሚለው
የደሙን ማህተም ነው የሚያሳየው። ካህኑ የዛ ምሳሌ፣ የኢየሱስ ምሳሌ ነው።
ቄሱ
አያችሁ፣
የኢየሱስ ምሳሌ ሆኖ ቄሱ እጁን ዘርግቶ ሰላም ለኩልኩም እንደማለቱ ኢየሱስ
ለነ አዳም፣ ለነፍሳት፣ ለአባቶቻችን፣ ለነ አብርሃም፣ ለነ ይስሐቅ፣ እንዴ እነ ኖህ ሁሉ እኮ እዛ ናቸው። እነ ሙሴ ሁሉ እኮ እዛ ናቸው።
እሳቱ አይነካቸውም እንጂ ሲኦል ነበሩ። ከዛ አዳም አባታቸው አይደለ?
እንደ አዳም እኮ ጻድቅ የለም እናንተ። ታቦት እኮ ዋና ለአዳም ነው የሚያስፈልገው። ለአዳምና ለሔዋን እኮ ነው። አንድ ቀን እኮ ነው የሳቱት። ባለፈው ወደዛ ወደ ኢቲሳ ሄጄ አይቻለሁ የአዳምና ሔዋን ቤተ መቅደስ። ዋና ታቦት መቀረጽ ያለበት ለአዳምና ለሔዋን፣ ራሱ እግዚአብሔር በአፉ አድናችኋለሁ ያላቸው፣ ተስፋ የሰጣቸው፣ ድንግል ማርያምን ከነሱ ያገኘን። አቤት የአዳም በረከት ይደርባችሁ፣ የሔዋን ጸጋ በእናንተ ላይ ይደር። ዝም ብለህ አንድ ቀን የሳቱትን እያወራህ አንተ ሺህ ቀን እየሳትክ እንዳትሳሳት።
ሰላም ለኩልክሙ አለ። ሰላም ለእናንተ ይሁን ብሎ ገባ።
አሁን ነፍሳት ደግሞ ምን ብለው መለሱ? እንደ ቃልህ ይደረግልን ብለው ከሲኦል ወጥተው ወደ ገነት ተሻገሩ። እናንተም ይሁንላችሁ፣ ይፈጸምላችሁ፣ ይደረግላችሁ። ምንም አትጡ፣ ምንም አይጉደላችሁ። እግዚአብሔር ክንዱ በእናንተ ላይ ይሁን፣ ጥላ ከለላ ይሁናችሁ። ይሄን ሰው እንደሰማ እናንተንም ይስማ፣ የኢትዮጵያን ሕዝብ ይስማ፣ ዓለምንም ይስማ። ስሙ ምስጉን ይሁን መድኃኔዓለም።